ጨመረብህ እንዴ በርዬ? ኧረ ተው በርዬ ተው፣ አይሰራም እንደዚህ። ዛሬ መቼም አንዴ ጡሌ ነኝ፣ ጡል ጡል እያልኩኝ ወደ social media ዞር ዞር እላችኋለሁኝ። መሲና ብሬክስ፣ መሲና ብሬክስ ይላል ሰው ሁላ ማለት ነው። ከዛ ምንድን ነው ብዬ ወደ ቻናላቸው ጎራ አልኩኝ። ወደ ቻናላቸው ጎራ ባልኩበት ሰዓት በጣም የሚገርም ጭዌ አየሁ እና ወይዘሮ መሲ በርዬ ተው እንጂ፣ ኧረ ተው በርዬ ተው፣ ተው በርዬ ተው፣ ሽፊክ በርዬ፣ ሙቀት ጨመረብህ እንዴ በርዬ፣ ኧረ ተው በርዬ ተው፣ አይሰራም እንደዚህ በጾሙ አናፍርሰው ምናምን ትላለች ማለት ነው። እና አቶ ብሬክስ ደግሞ፣ አቶ በርዬ፣ sorry sorry፣ በርዬ ደግሞ ካሜራውን ደቅኖ የሌለ mood ውስጥ ገብቷል ማለት ነው። እና በረታብህ እንዴ በርዬ፣ ሙቀቱ ጋር ነው እንዴ በርዬ ትላለች መሲ። እና እንዲህ እያልኩኝ እያሉ እያሉ እነሱም እኔም እያየሁ እነሱም እንደዚሁ እያሉ እየተዋዙ እየተጫወቱ ቆዩ። እና በርዬም መሳም ጀመረ ምናምን እንደዚህ በቃ ሌላ mood ውስጥ ገባ። በመጨረሻ እስኪ መጨረሻው ብዬ እኔም ቆም ብዬ ሳይላችሁ አቶ በርዬ ልጁ ተነሳበት። ከዛ ልጅ ተነስቶ ቁጭ ብሎ አይን አይናቸውን ይመለከታል። አቶ በርዬም ጭዌውን አላቆመም፣ እንደቀጠለ ነው። እና ዞር ዞር ስል ደግሞ comment ላይ መታ ወይዘሮ መሲ ባለትዳሮች እንዲሁም ጾም ላይ የሆናችሁ ሰዎች ጥሩ ትምህርት ታገኙበታላችሁ ብዬ አስባለሁ አለች። እና እኔም ዝም ብዬ ሳስበው አንድ ሰው ባለትዳር ሆኖ እንዴት ይህን ነገር አያውቅም ብዬ ራሴ ጋር ጥያቄ ሙግት ጀመርኩኝ። እና ልጅ ሮቤል በጣም በሚገርም ሁኔታ እያያቸው ነበረ። እነሱ ሌላ mood ውስጥ ገብተው ካሜራ ደቅነው ምናምን ነገር እየቀወጡት ነው። ከባድ እኮ ነው ይሄ የዱባይ ሙቀት አይቻልም። የዱባይ ሙቀቱ ከባድ ነው። እና በቃ ካሜራ ደቅኖ ምናምን ነገር ማለታቸው አይደለም የገረመኝ። እና ህፃን ልጅ ተቀምጦ ህፃን ልጅ ፊት እንደዛ አይነት መላላስ ምናምን ነገር እኛ ራሱ ለእኛም አስቡልን፣ ለትውልድም አስቡ። የልጅ እኮ ነገ ጧት 15 ዓመት ሳይሞላው ሴት ላይ ኩክ ማለቱ አይቀርም ማለት ነው። የኢትዮጵያ ሕዝብ ቁጥር የጨመረው እንደዚህ ካሜራ ምናምን ደቅናችሁ እንትን እያላችሁ ልጆቻችሁን እያሳያችሁ እነሱም ይህን እያዩ ለዛ ነው ብዬ ተገነዘብኩኝ፣ ትናንትና ባየሁት ነገር ማለት ነው። እና በርዬ ኧረ ተው በርዬ ተው እያለች ይሄን ያክል ምን አስበህ ነው ግን በርዬ? እንደዚህ አይነት ብልግና አይደል እንዴ? ነውር አይደል እንዴ? ታዋ በርዬ፣ እንደዚህ አይነት ብልግና ይቅርብህ እሺ። ምንድን ነው